እኔ አሁን ከስራ ተባርሬያለሁ።
ውይ ዘይነብ፣ ሌላ ነገር የተፈጠረ መስሎኝ ነው። ለዛ ነው ያዘንሽው ልጄ። ለሰው ልጅ ዋናው ነገር ጤና ነው። ቤትሽ ውስጥ ደስተኛና ሰላማዊ ከሆንሽ ሌላው ትርፍ ነገር ነው። ምን ያስፈልጋል? ጀሚሌ ንገሪያት። ልክ አይደለም እንዴ?
ያው አክስቴ ሳኪን የገባኝ ግን ይሄ ለዜነብ በጣም አስፈላጊ ነገር ነው። ግን አታስቢ፣ በጥሩ ውጤት አይደል እንዴ የተመረቅሽው? ስለዚህ ሌላ ስራ ታገኛለሽ። እኔም በደንብ ጸልይልሻለሁ።
ደግሞ ለእናቴ ናርሚንም ልነግራት እራሱ አልቻልኩም። መደወል ፈራው።
ውዴ ምን ችግር አለው? እኔ እነግራታለሁ። ለራሷ ብዙ ችግሮች አሉባት። በዚያ አትናደድብሽም። አታስቢ ውዴ።
አይዳ ምን ተፈጠረ? ዜነብ ገና በመጀመሪያ ቀንሽ ተባረርሽ? የኔ ውድ
ምንድን ነው እህቴ? ተረጋጊ። ዘይነብ በጣም አዝናለች። ስለማይገባሽ ነገር ደግሞ አታውሪ እባክሽን እህቴ። እሳት ላይ ጋዝ አታርከፍክፊ።
ነው እንዴ? ተይ ውዴ፣ ብዙም ስለሱ አታስቢ። ምንም ቢሆን የቅጥር ስራ ነው። ያው አንደኛውን ብታጪ ሌላ ስራ ታገኛለሽ አይደል? ደግሞም በዚህ ሰዓት ከዛ በላይ ትልቅ ጉዳይ ስላለብን ስለሱ መነጋገር አለብን።
አይዞሽ በቃ ዝም በይ፣ ዝም በይ አታልቅሺ።
ስለ ቤናል ሰምተናል። ልጅቷ የእትዬ ሱልጣን ቤት ገብታለች። ልጄ ቤናል እንደፈለክ በየሰው ቤት የምታዘዋዝራት ሻንጣ ናት እንዴ? ሲቀጥል ደግሞ ልጅህን እንድታስወርደው ብላ ለቤናል ገንዘብ የሰጠቻት አንዷ ሱልጣን አይደለች? እስኪ ንገረኝ፣ አሁን አምናት የልጅህን እናት እዛ ቤት ታስቀምጣታለህ? ያ ልክ ነው?
እህቴ መዲ፣ ለምንድን ነው እንደዚህ ያለ ነገር ያደረግከው? ቆይ መዲ፣ እትዬ ሱልጣን ለምንድን ነው የምታስቸግራት? ደግሞ አብረን መፍትሄ እንፈልጋለን አልተባባልንም?
ውይ ዜነብ በጣም ይገርማል። እንደዚህ ብለሽ ስትናገሪ ሌላ ሰው ቢሰማሽ።
እህቴ
እሺ እሺ፣ በቃ በቃ ዝም በይ።
ዘይነብ እትዬ ሱልጣን ናት የጠየቀችኝና ቤናልን በፈቃዷ ነው ወደዛ ሄደችው። እዚህ ጉዳይ ዳግመኛ እንዳትጨናነቂ ብዬ ነው ያልነገርኩሽ።
ምን ማለት ነው ልጄ? ማለቴ የተከራየላት ቤት ውስጥ መኖር አትችልም?
በሉ እንብላ። ሁላችሁም ተቀመጡ። እንግዲህ ላናግራችሁ የምፈልገው ነገር አለ። አንድ ጉዳይ አለኝ። እባካችሁ ተቀመጡ።
ወይኔ ያለቀልን በቃ እህቴ።
ምን ነው እባክሽ፣ ምንም አይፈጠርም።
ብርሃንን እንዳየው እርግጠኛ ነኝ። እባክህ አምላኬ ጠብቀን።
የሚያምር አበባ ሲያምር በጣም ወድጄዋለሁ። ከየት ነው የመጣው ውዴ?
አድናቂዎችሽ ናቸው በርጋ አስቀምጦት የሄዱት። እንደ ቅድሙ ቆሻሻ ውስጥ ሳትጥዩ በፊት ብዬ አስቀምጨው ነው።
ምንድን ነው እያወራሽ ያለሽው?
አልገባኝም። ቆይ ይሄ ደግሞ ምን ማለት ነው እህቴ?
እንጃ ምንም አላውቅም። እኔም ራሴ አሁን ነው ያየሁት፣ አላውቅም።
አይ እና ሳኪኔ ጠዋት ላይ ስለተጨቃጨቃችሁ አንቺን ለማስደሰት ብላ ከአበባ መሸጫ ሱቅ ሄዳ ገዝታው ነው። ራሷን አስቸገረች።
አዎ ራሷን አስቸገረች።
ቆንጆ ናቸው አይደል? የምትወጃቸው አበባ ናቸው።
በጣም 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 የምወደው ይህን አበባ ነው። ግን ጠረጴዛ ላይ በማስቀመጫ አድርጋ ከምታሳየኝ ለራሴው በእጄ ብሰጠኝ ጥሩ ነበር።
በሉ በሉ፣ እስቲ አሁን አትጨቃጨቁ። ከዚህ በኋላ እርስ በርስ ግጭት የሚባል ነገር አይኖርም። እንደውም እናንተ ከዚህ በኋላ እንደ አለት ጠንክራችሁ አንድ መሆን ያለባችሁ። ገባችሁ? ብርሃን ወደ መንደሩ ተመልሷል፣ መጥቷል። በታችኛው መንደር ካፌ ከፍቷል እና እሱ መጀመሪያ ያደረገው ነገር ቢኖር ሰራሃትን መቅጠር ነበር።
ሰራሃትን? ግን እሱ ታስሮ የለ እንደ መህዲ ልጄ?
አዎ ነበር፣ ግን አስለቀቀው። እሱን እንደ ወጥመድ ሊጠቀምበት ያሰበ ይመስለኛል። ግን ችግር የለውም። ከዚህ በኋላ እንደ ልባችሁ መንገድ ላይ አትንቀሳቀሱ። በጭራሽ እንዲያገኛችሁ አልፈልግም። እሺ? ሳትነግሩኝ ወጥታችሁ ከእሱ ጋር ብትታዩ የሚያሳውቀኝ ሰው አለ። አሁን ተግባባን አይደለም?
ያን ሰይጣን ማን ያናግራል ወንድሜ?
እሺ ወንድሜ ሀሳብ አይግባ። እኔም ወደ ሱቅ ስሄድ በእህቴ ሙቃዴስ ቤት በኩል ነው የማልፈው እና እስካሁን አላየሁትም። መንገዱ ቢረዝምም ግን ችግር የለውም፣ ችግር የለውም። ሀሳብ አይግባ።
አዎ አዎ ልጄ፣ እኔም ለዲላራ እነግራታለሁ። እንድች ብለህ እንዳታስብ ልጄ። ውድ ሱልታና ቤናልን ቤቷ ያስገባቻት ለዛ ነው ማለት ነው። ፈጣሪ አብዝቶ ይባርካት አይደል ልጄ?
በሉ መልካም ምግብ።
አዎ እንብላ በሉ። ስጋውን አቀብኝ።
ቆይ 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 አንዴ። ሰውየው ምን አደረገ መህዲ? አባትህን የገደለው አባቱ ነው። ቡራን አንተን ምንም አላደረገህም። በአባቱ ኃጢአት እሱ ላይ የፈረድክበት ለምንድን ነው? ግን እኔም የሰካራሙ ባይራም ልጅ ነኝ። እናም በእሱ ስም ላለመጠራት ብዙ ዓመታት ለፍቻለሁ። በዚህ ህይወት ውስጥ የራሴን ቦታ ለመያዝ ብዙ ነበር የጣርኩት። በቃ ይበቃል። በሆነ ባልሆነ እጅህን እዚህ መንደር ውስጥ ለማስገባት አትሞክር። ዓለም ከምታስባት በላይ በጣም ትልቅ ናት መህዲ። ግን አንተ ራስህንም ሆነ ሌላውን ሰው እንዲያድግ አትፈቅድም። ይሄንን ታውቃለህ? ሁሌም መንገዳቸውን ትዘጋባቸዋለህ። ይህ ጥበቃም ሆነ ፍቅርም አይደለም። ይሄ አምባገነንነት ነው እንጂ ሌላ ነገር አይደለም። መልካም ምግብ።
እንኳን ደህና መጣ የኔ ፍቅር።
ሰላም።
በል ንገረኝ ምን እንደተፈጠረ ለማወቅ ጓጉቻለሁ።
ምኑን?
በጣም ጓጉቻለሁ። የተፈጠረውን በል ንገረኝ።
እንዴት ቆንጆ ገበታ ነው።
አዎ አንተ ደስ እንዲል ብዬ ነው። ዛሬ አውሮፕላኑ ቢያመልጠንም አናግረናቸው ነገ መሄድ እንችላለን። የሰለኒን ጉዳይ መዝጋታችን ደስ ብሎኛል። ትልቅ ግልግል ነው አይደል? ምን አደረግ? አስተካከልከው አይደል?
አስተካክየዋለሁ።
እሺ አባትስ ምን ምላሽ ሰጠ? ውይ በጣም ያዘንክ ትመስላለህ። ኡፍ ደግሞ ምን ተፈጠረ?
አረ ምንም የለም።
አባት ከድርጅቱ አባረረ? አሁን ደሃ ሆነ? ቆይ እሺ ምን ተፈጠረ?
አይ ሁሉም ነገር ሰላም ነው።
አይ ውይ በፈጣሪ ስም ካልነገርከኝ አብዳለሁ።
ይገርምሻል፣ በጣም ነው የተናደደው። ለተወሰነ ጊዜ በዙሪያው ሊያየኝ እንደማይፈልግ ነገረኝ። እንደ ቅጣት ደግሞ ለንደን ያለውን ድርጅት እንዳስተዳድር ሊልከኝ ነው።
እውነትህን ነው? ስላናደድከው ብቻ ለንደን ውስጥ ያለው ድርጅት ውስጥ ሂዳለክ? አንተ ሰውዬ ትልቅ ግዛት ነው እንዲህ ያላችሁ። ስለዚህ እኔ ፍቅር ልዑል ነህ እ? እሺ በቃ ጥሩ ነው፣ ደስ ይላል፣ ችግር የለውም። መቼ ነው ታዲያ የምንሄደው?
በረራው ነገ ጠዋት ላይ ነው። ኤሚኔ።
እንዴት ማለት? እኔ ምን ላደርግ ነው? ቪዛም ሆነ ፓስፖርት የለኝም እኮ።
ኤሚኔ አዳምጪ፣ ለጊዜው ብቻዬን ብሄድ ጥሩ ነው። ማለቴ ከ3ና 4 ሳምንት በኋላ እመለሳለሁ።
እንዴት?
በዛ ከተባለ ከወር ከ15 ቀን በኋላ እመለሳለሁ።
እዚህ ያላንተ ብቻ የምልሆን ነው እኔ።
ስሚ ፍቅሬ፣ መኝታ ቤት ያለው ኮመዲኖ ውስጥ ገንዘብ አለልሽ። እሱ ለትንሽ ጊዜ ይበቃሻል። ካርዱንም መጠቀም ትችያለሽ።
ውይ ፋሩክ፣ ስለ ገንዘብ አይደለም የጠየቅኩ። በሌለህበት እኔ ብቻ የምልሆን ነው።
ራስሽን ጠብቂ እሺ።
አሁን ልትሄድ ነው? ቢያንስ መጀመሪያ ያዘጋጀውልን እራት ብላ እንጂ።
በረራዬ ሌሊት ነው።
ውይ እፍ።
ኤሚኔ በጣም ነው የማፈቅርሽ። እሱ እንዳትረሽ እሺ።
እኔም በጣም ነው የማፈቅርህ።
ያላንቺ ምን እንደምሆን አላውቅም።
እኔም ፋሩክ በጣም ነው የማመሰግንህ።
ለምን?
ዘይነብ ባለፈው ተናግራኝ ነበር። አንቺ የሱቅ ሻጯ ሱልጣና ልጅ ነሽ፣ ባገኘው እድል ነው የሚተውሽ ብላኝ ነበር። እናቴም ለአንቺ ምንም ነገር የሚያደርግልሽ ሰው አይደለም ብላኝ ነበር። ግን አሁን ባደረግከው ነገር እኔ አሸናፊ ሆኛለሁ። በዓለም ላይ ትልቁን እድል ተጎናጽፌያለሁ። በጣም ነው የማመሰግንህ።
ደህና ሁኚ።
ደህና ሁን።
በጣም ይቅርታ። ለማጽናኛ የሚሆኑ ቃላቶች ብዙ የሉኝም ዘይነብ።
መህዲ፣ እኔ ደግሞ የሚያጽናናኝ ሰው አልፈልግም። እንድትረዳኝና ለምለው ነገር ግድ እንድሰጠው ነው የምፈልገው።
ለዛ ነው ዛሬ ሁለት ጊዜ ዝም ብለሽ ጥለሽኝ የሄድሽው። አንቺም የምለውን ነገር በትክክል ተረጂኝ እባክሽ። ስራ አጣው ብለሽ እንደዚህ ስታዝኝ ማየቱን አልችለውም ዘይነብ። እሺ፣ ለመባረርሽ ምክንያቱ እኔ ነኝ። የተረገምኩ ልሆን፣ ምንም የማልጠቅም ልሆን። በሕይወት ውስጥ በጣም ብዙ ነገሮች አሉ ዘይነብ። በእኔ ባይሆን በሌላ ምክንያት ስራውን ማጣትሽ አይቀርም ነበር። ግን እኔን መውቀስ የሚቀልሽ ከሆነ ችግር የለውም፣ መውቀስ ትችያለሽ።
መህዲ፣ ቆይ ግን አንተን በመውቀስ የሚቀለኝ አይነት ሰው መስልሃለሁ እንዴ? ንገረኝ እስኪ። ቆይ እኔን እንደዛ ነው የምታስበኝ? እኔ የምፈልገው አንተ እንድትረዳኝ ብቻ ነው። ግን አንተ አሁንም ስራውን በማጣትሽ አትዘኝ ትለኛለህ።
ምናልባት ብዙ ነገርን በማጣት
ግን በአካባቢ ሳይንስ ትምህርት ከ195 ዓመት ወደኩ ብላ የምታለቅስ ትንሽ ልጅ ነው የምታደርገኝ?
አይደለም። እኔ እያልኩ ያለሁት አንቺ ለዛ ድርጅት ትበዥበታለሽ ነው።
መህዲ፣ ይሄ መፍትሄ አይሆንም፣ ማምለጫ አይሆንም። ይኸውልህ ስማኝ፣ እኔ ከአባቴ የማስተዳድረው ውርስ አልተሰጠኝም መህዲ። እኔ በሕይወቴ ውስጥ ስኬት ላይ ለመድረስ መልፋት ነበረብኝ። እናቴን አርሚን እንድትወደኝ ብዬ በትምህርቴ አንደኛ መሆን ነበረብኝ። የወንድሜን ቃል መጠበቅ ነበረብኝ እና አሁን በድጋሚ ለስራዬ መጣር አለብኝ። ማለቴ ቢሮ ውስጥ ጠረጴዛ እንዲሰጠኝ፣ ከዛ ደግሞ የራሴ ክፍል እንዲኖረኝ፣ ሁሉንም ነገር ለማግኘት የግድ መልፋት አለብኝ መህዲ።
እኔ ሁሌም በጣም ነው የምኮራብሽ ዘይነብ። ሁሌም ቢሆን እኮራብሻለሁ። ግን በሕይወትሽ አንቺ አሁንም ብቸኛ እንደሆንሽ ነው የምታስቢው። አንቺ ወይም ምን የሚባል ነገር የለም። እኛ ነን፣ መህዲና ዘይነብ ነን። እኔ ሁሌም ቢሆን ከጎንሽ እሆናለሁ። ሁሌም ቢሆን።
ታዲያ ለምንድን ነው ወደፊት ሰላማዊ የሆነ ህይወት የማይታየኝ መህዲ? አንተን ትቼ በሄድኩኝ ቁጥር ስመለስ ትቼ የሄድኩበት ቦታ አገኝ ይሆን ብዬ በጣም እጨነቃለሁ። ለምን የምሰጋ ይመስልሃል? ምክንያቱም ለአንተ ስለምፈራ ነው መህዲ። ምክንያቱም ንዴትን መቆጣጠር አትችልም። በዛ ላይ አንተን ላምን አልችልም።
የእውነት ከልብሽ አታምኚኝም ዘይነብ?